በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደምት መልእክቶችን 1፣ 2፣ 3 እናም መልእክት 4 ለኢትዮጵያውያን የተዋሕዶ ልጆች ዓለምም ኢትዮጵያውያንም እንዴት ተቀበሉት የሚለውን ርዕስ እኔ ሰነፍ በልቡ እግዚአብሔር የለም ይላል። በስራቸው ጎሰቆሉ፣ ረከሱ፣ በጎ ነገርን የሚሰራ የለም። የሚያስተውል ልዑልን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰውን ልጆች ተመለከተ። ሁሉ አመጹ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም፣ አንድም ስንኳ የለም። ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አያውቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርን አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ፣ እግዚአብሔር በጻድቃን ትውልድ ዘንድ ነውና። የድሆችን ምክር አሳፈራችሁ፣ እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። ዳዊት መዝሙር 13 14። ሁሉን ለናቃችሁ እግዚአብሔር የለም ለምትሉ ምድሪቱን የከደናችሁ ሁሉ አድምጡ። በ7/3/1998 ዓመተ ምህረት ዓለም ሁሉ ያደምጥ ዘንድ ከሰራዊት ጌታ የተላለፈ መልእክት አንድ ለሁሉም የሰው ዘር የተበተነ ሲሆን በተለይም ለዓለም ሀያላን መንግስታት በኤምባሲዎቻቸው እንዲደርስ ተደርጓል። መልእክቱ በአማርኛ በእጅ ጽሑፍ የተዘጋጀ ነበር። መልእክት አንድን ሁሉም እድል የገጠመው እያየው እያለ በ27/9/2000 ዓመተ ምህረት ሁለተኛው መልእክት በአማርኛም በእንግሊዝኛም በኮምፒውተር ህትመት ተጽፎ በመላው ዓለም ላሉ ህዝቦችና መሪዎች ደርሷል። ከዚህ ክስተት በኋላ ሁለቱም መልእክቶች የልዑልን ፍርድ ያዘሉ ናቸውና ለሁሉም የሰው ዘር እድል በመስጠት ፈጥኖ ንስሐ እንዲገባ በማስጠንቀቅ በጥፋት ጎዳና እየገሰገሰ ያለውን የአዳም ዘር ወደ ፈጣሪ ጉያ እንዲሰበሰብ ለማድረግ የተደከመበት ነበር። ሆኖም የሰው ልጅ ከመነሻውም የፈጣሪውን ምክር ተግሳጽና አባትነት የናቀ ነበርና ለሺዎች ዘመናት የሚፈስለትን የተመለስ ምክርና ተግሳጽ አይቀበልም፣ አልተቀበለም። ምክንያቱ ደግሞ እግዚአብሔርን ለማወቅ የሚፈልገውና የሚደክመው ዓለም ከልጅነቱ ጀምሮ ባስጨበጠችው የእውቀት መነጽር በመሆኑ ሲሆን ዛሬ የምናየው ጥፋትም ሊቃና ያልቻለ ብዙ የዘመኑን ትውልድ በምሁርነትና በእውቀት ካባ ሸፍኖ እንዲመጻደቁና በተንሸዋረረ እይታቸው እየዘበቱና እየተቹ በእውነት እየተሳለቁ ወደ መፈጸማቸው እንዲሄዱ አድርጓቸዋል። ልዑል የሰራዊት ጌታ የቅርብ አምላክ እንጂ የሩቅ አምላክ አይደለም። ከእውነት ቃል በመስማት እንዲያው በሞኝነት በማመን በዚያም ጸንቶ በተግባር አውሎ በተሰበረ ልብ በቅንነት ተጉዞ ለዛሬው መመረጥ ይደርስ ዘንድ ማንም አልከለከለውም ነበር። በየስርቻው የወደቁ ማንም እዚህ ግቡ የማይላቸው ለበጎው ቀን በልዑል ጸድቀው ታትመዋል። እግዚአብሔር አንድ አይደለም ሁለት። ከ7000 ዓመቶች በላይ ታገሰ፣ ተሸከመ፣ ወቀሰ፣ ገሰጸ፣ ቀጣ፣ ማረ። መልሶም መላልሶም የሰው ልጅ ሁሉ አመጻ በምህረት ከደነ። አያት ቅድመ አያቶቻችንን አጠፉ፣ ተጸጸቱ፣ ምሕረቱን አፈሰሰላቸው። ዘመኖችን በዚሁ መልክ በምህረቱ ስፋት፣ በቸርነቱ ብዛት፣ በፍቅርነቱ ጽናት መለኪያ ባልተበጀለት ትዕግስቱ እስከዚህ ሰዓት አዘለን። ነገር ግን ማን አስተዋለ? ማንም። ከ1998 ዓመተ ምህረት መጀመሪያ ጀምሮ የዓለም የአመጽ ጉዞ የሚገታና የልዑል የዘመናት ትዕግስት ማለቁን ወደ ፍርድ ሂደት መግባቱን በማሳወቅ ለአዳም ዘር በሙሉ የመጀመሪያ የፍርድ ውሳኔውን አሳወቀ። ነገር ግን መልእክቱ የደረሳቸው የሚበዙት አቃለሉት። በመቀጠል ከ2 ዓመት ቆይታ በኋላ በ27/9/2000 ዓመተ ምህረት የመጨረሻ የሆነውን የፍርዱን ቃል ገለጸ። የሰው ትዕቢት ማለቂያ የለውምና የልዑልን ፍርድ አቃለለ፣ ናቀ። እንኳን ሊተገብረው ሊሰማውም ተጸየፈ። ይሁንና የእግዚአብሔር ሥራ ሰውም ሰማ አልሰማ አይቋረጥምና በስተመጨረሻ ፍርዱን ወደ አፈጻጸም የሚያሸጋግረውን ሁሉን የዓለም አካል የሚዳስሰውን የአፈጻጸም ውሳኔ ከአንድ ዓመት ተኩል በኋላ በ19/7/2001 ዓመተ ምህረት ወጣ። መልእክቱ በአማርኛም በእንግሊዝኛም የወጣ ሲሆን በዚህ መልእክት መውጣት ሰዓት ለየት ያለው ነገር ቢኖር ከመጀመሪያ እስከ አፈጻጸም ያሉት መልእክቶች በሙሉ አማርኛውም እንግሊዝኛውም በአንድ ጥራዝ በማካተት እንግሊዝኛውን በአንድ ጥራዝ አማርኛውንም በአንድ ጥራዝ በማድረግ ለዓለም ሕዝብና ለኢትዮጵያም ሕዝብ በስፋት ለማድረስ ተሞክሯል። ከዚህ ሁኔታ በኋላ ለኢትዮጵያን የተዋሕዶ አማኞች ብቻ የተመለከተ 15 ገጽ የያዘ መልእክት በ1/6 ወር 2002 ዓመተ ምህረት እንዲወጣ የተደረገ ሲሆን መልእክቱ በስፋት ሊዳረስ ችሏል። ይህ መልእክት ለሶስት ጊዜ ያህል ለአገሪቱ መሪ የተጻፈላቸውን ብርቱ ማሳሰቢያ የያዘ ሲሆን የተቀረው ግን የሀገራችንን አገዛዝ ማብቂያ ሰዓት መድረሱን በመግለጽ የምህረትና የቅጣት ዕድልን ለገዦቻችን ሰጥቶ ነበር። ይሁንና በዚህ ዕድል ሳይጠቀሙበት ቀርቷል። ቀጣዩን ዕጣቸውን በሌሎች ርዕስ ውስጥ እናየዋለን። በጥቅሉ ዓለምም ሆነች ሀገራችን እንደየእምነት መሰረታቸው እንደ ዕውቀት ባለቤትነታቸው ሁሉም የየራሱን ግምት አዘልና በዓለም ዕውቀት በገበየው መነጽር በማየት ሐሳቡን ሲሰነዝር ቆይቷል። የዓለም ሕዝብ እንዲሁም ኢትዮጵያውያን ላስታውሳችሁ፣ መልእክቶች ሁሉ 1 2 3 ለኢትዮጵያውያን የተዋሕዶ እምነት ተከታዮች ደግሞ 15 ገጽ የያዘ መልእክት እንደደረሳችሁ ከላይ ላስረዳችሁና ላስታውሳችሁ ሞክሬያለሁ። እጅግ ውስን ሰዎች ቢያደምጡም 99% ወይም ከአስሩ 9 እጁ ንቆ ትቶታል። እኔንም አጭበርባሪ ቅዠታም፣ ገዢው መንግስት የላከው ሰላይ፣ ሌላም እጅግ ጸያፍ ስሞችን ቢለጥፉብኝም ድርጊቱም ቢያመኝም ተደሳቹም ዲያብሎስ ቢፈነጥዝም ለኔ ለግሌ ሽልማቴ ልዑል የሰጠኝ ትንሽ የመስቀል ሸክሜ ናት። ዓለም የኔን ስብዕና ያጠናል። ከሀገሬ መንግስት ጀምሮ የዓለም ኃይላት ጭምር የጋራ ጠላታቸው አድርገውኛልና ተባብረው ያልተቋረጠ ክትትል፣ ስልታዊ ጥቃት ሲያከናውኑ ኖረዋል። ግን ቀድሞም ነግሬያቸዋለሁ፣ አማካሪያቸው ዲያብሎስም ብልጥ ነው፣ ጥበቡን አልተነጠቀምና ከቀዩ መስመር እንዳያልፉ በማድረጉ እስካሁን በጠርዙ ቆመዋል። አቤቱ አንተን ጠርቻለሁና አልፈር፣ ክፉዎች ይፈሩ፣ በሲኦልም ዝም ይበሉ። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ። በአንተ ለሚያምኑ በሰው ልጆች ፊት ያዘጋጃት ለሚፈሩም የሰወርሃት ቸርነት እንደምን በዛች። በፊት መጋረጃ ከሰው ክርክር ትጋርዳቸዋለህ። ዳዊት 30:31 ከቁጥር 17 እስከ 20። የሚደረገው ይደረግ ዘንድ ለሁሉም ሰዓት ስላለው በዚህ አልገረምም። የሰው ዘር ብርቱና በቀላሉ የማይሰበር ልብ አለው። የፈጠረውን አምላክ ክዶ ንቆ ባልሰራው ዓለም ባልሰራው የራሱ ገላ በስብዕናው በተሰጠችው ብናኝ ዕውቀት በአጭር ዕድሜው በሰበሰበው ሀብት በያዘው ስልጣን ፍጹም በመታበይ የፈጠረውን አምላክ ምክርና ተግሳጽ ይንቃል። መልእክቶች ሁሉ የመጡት እሱን እንደ ኖህ ዘመን ሰዎች እንዳይጠፋ እንደ ሶዶምና ጎሞራው እሳት እንዳይበላው ነበር። አልሆነም። ዓለምም ኢትዮጵያውያንም ዓለም አንድ መንደር ሆናለችና አልሰሙም። መልእክቶቹንም ናቁት እንጂ አልተቀበሉትም ከጥቂቶች የታደሉት በስተቀር። ስለዚህ ያለመስማትን ፍሬ በዚህ አምስተኛው መልእክት ውስጥ ሁልህም የአዳም ዘር በሙሉ ትረዳዋለህ። ሰው በደነገገው ስርዓትና ሕግ ብታምጽ ሰው ፍጡሩ የሰው ዘር የሰራው ስለሆነ ምድራዊና ፈራሽም በመሆኑ የሁሉም ጌታ በሆነው ልዑል እግዚአብሔር ትዳኛለህ። እንደ ፈቃዱ ካደረግህ ታመልጣለህ። የራሱን የሁሉ ጌታን ትእዛዝና ፈቃድ ካቃለልህ ደግሞ የሚታደግህ ኃይል ሰማይን ብትወጣ ምድርም ብትገባ ስለሌለ የሚያድንህ የለም። 2 ከመልእክቶች መውጣት በኋላ ዓለም ምን ገጠማት? አሁንስ በምን ሁኔታ ላይ ትገኛለች? በመልእክቶቹ አንጻር ቅጣቱ በምን መጠን እየተከናወነ ይገኛል? የሚለው ርዕስ እናያለን። መልእክቶቹ በሙሉ ጊዜ ወስደው ሁሉም ሰው ቢረዳው ዘንድ በማሰብ ባላቻኮለ ሁኔታ ተልኳቸውን እያረጋገጡ ይገኛሉ። ከመልእክቶቹ መከሰት በኋላ ዓለም ብዙ ጥፋት ገጥሟታል። የመጀመሪያውን የእሳት ወንፊት ሁሉም ሰው እያየው ይገኛል።
በዓለም ላይ ሁሉ የጫጉላው ዘመን አልፏል። ዛሬ ስለ አንድም ሁለትም ጥፋት ሰምተን ሳናበቃ በሌላ አቅጣጫ ደግሞ የሌላን አደጋ መከሰት እንሰማለን። ዓለም የኢኮኖሚ ቀውስ ንጧታል። ግሽበት፣ የበጀት ጉድለት፣ የገንዘብ ቀውስ፣ የባንኮችና ኢንሹራንሶች ክስረት፣ የጅምላ መሸቃቀጫዎች ውድቀት፣ የመላክና የማስገባት መቀዝቀዝ፣ ጥልቅ የሆነ ኢኮኖሚ መቀዝቀዝ፣ ስራ ማጣት፣ ረሃብ፣ ስደት፣ የተለያዩ ንግዶች ክስረት፣ መንግስት እንደ መንግስት ያለመሆን፣ በየትኛውም የዓለም ክልል በአሁኑ ሰዓት ያሉ መሪዎች በሙሉ ማለት ይቻላል ዘራፊዎች፣ አዘራፊዎች፣ ውሸታሞች፣ አመንዛሪዎች፣ ጉቦኞች፣ ጨካኞች፣ አታላዮች መሆን፣ በተለይም እንደ አፍሪካ ባሉ አገሮች ከህዝባቸው ስጋውን በልተው አጥንቱን ቆርጥመው የጨረሱ መሪዎች በስልጣናቸው መቀጠልና የማያፍሩ መሆናቸው፣ በጭካኔ የድሃውን ጉሮሮ ዘግተው በውጪ ባንኮች ብር የሚያጉሩ፣ ህዝባቸውን በታንክ በጀት የሚጨርሱ፣ ለስልጣናቸው ሁሉንም ወንጀል የሚፈጽሙ አይን አውጣዎችን እያየን ነው። በሁሉም ዓለም ዙሪያ ገብ የኑሮ ውድነት ሰፍኖ ኑሮም እጅግ ተመሰቃቅሎ እናያለን። አዳዲስ ቀውሶችን ፈጠው መጥተዋል። ምሳሌ የሚሆነን ዛሬ በሀያላን ውስጥ አግጦ የመጣው የዕዳ ቀውስ ነው። የአሜሪካ የባቢሎን የመንግስት ዕዳ 16 ትሪሊዮን አልፏል። የአውሮፓን በቁጥር አይገለጽ እንጂ ብዙ ትሪሊዮን ሆኗል። ይህን ተከትሎ ጠንካራ ብራችን የሚሉት የሚወድቅበት ሁኔታ ተፈጥሯል። እንደ ቻይናና ጃፓን የመሳሰሉ ሀገሮች የጌታቸውን መውደቅ በስጋት እየተጠባበቁ ይገኛሉ። ይህንን የዓለም የጥፋት ጉዞ እያዩ ያሉት የሀገራችን መሪዎችና ታዛዦቻቸው በሚጠፉ ሀገሮች ባንክ ውስጥ ከድሃ ህዝብ ግጠው 8.6 ቢሊዮን የአሜሪካን ዶላር በተለያየ ስፍራ አከማችተዋል። የተባበሩት መንግስታት አካል የሆነው UNDP ያወጣው መረጃ ያመለክታል። በምትጠፋው ዓለም በዲያብሎስ አባታቸው በመታመን የሚሰሩት ወንጀል እስከሚደመደሙ ድረስ የማይቆም መሆኑን ያሳያል። የዮሐንስ ራእይ 18 ከቁጥር 4 እስከ 24 ይመልከቱ። እንዲሁም ኢትዮጵያ የዓለሙ ብርሃን መልእክት 1 ከገጽ 4 እስከ 5 ያገናዝቡ። ዓለም በማህበራዊ ቀውስ እየታመሰች ነው። በየትኛውም ዓለም አካል የእርስ በርስ ግጭቶች በአብዛኛው ስፍራ የሚታዩ የየዕለቱ ክስተት ናቸው። በእምነት ፍጅት፣ በድንበር ፍጅት፣ በስልጣን ውጊያ፣ ትራንስፖርትና ጤና መውደቅ፣ የመንግስት በህዝብ አመኔታ ማጣትና ሰሚ ማጣት፣ ዘወትር ከተሞች በህዝብ መተራመስ፣ የባቡር፣ የአውሮፕላን፣ የመኪና አደጋ መብዛት፣ በመላው ዓለም የየዕለቱ የኑሮ ወጥቶ የመግባት ዋስትና ማጣት፣ ዓለም አቀፍ ስብዕናቸው በጣሉ የሰው ቅርጽ በያዙ ልቡሳ አጋንንት እየተመራች መገኘቷ፣ ለሰው መብት፣ ለስብዕናው፣ ለኑሮው የሚጨነቁ የሚያስቡና የሚተጉ መሪዎች ሙሉ በሙሉ ከዓለም ገጽ መወገድ፣ በምትኩ ፕሮቶኮላቸውን አሳምረው ውሸትን፣ ጨካኝነትን፣ ራስ ወዳድነትን፣ ስለሌላው ደንታቢስነትን፣ የቦዘኔ ተግባርን፣ አንደበትን የያዙ መሪዎች መተካታቸው፣ ሰርቀው ዋሽተው ገለው የማያፍሩ ናቸውና ዘወትር ለሕዝብ ጥፋትን፣ ጭንቀትን፣ ሞትን፣ ረሃብን፣ ስደትን የሚደግሱለት መሆናቸው፣ የራሳቸውን ዲያብሎሳዊ ምኞት ጥፋትን፣ ጭንቀትን የራሳቸውን ዲያብሎሳዊ ምኞት የሚያስፈጽሙበት ሕግ አውጥተው ፍርደ ገምድልነትን አጽንተው የሚረግጡንን ማየት በሁሉም ሰው የሚመሰክረው ሆኗል። መልእክቶች ከዚህ በመለስ የማይባለውን የቅጣት አይነት መላው ዓለም እንድታይ አድርገዋል። የቅጣቱ መጠንም የመጀመሪያ ደረጃ የእሳት ወንፊት መሆኑንም የሰው ዘር ልትረዳ ይገባሃል። መሪዎች በየትኛውም የስልጣን ዘርፍና አይነት ይቀመጡ የልዑል የቅጣት ወይም የበረከቱ መሳሪያዎች ናቸው። ለቅጣት የዋሉት ከመሰረታቸውም በዲያብሎስ የተቃኙ ናቸውና መልካም የሚባል ነገር በአእምሯቸው ውስጥ አልተጻፈም። ለበረከት የዋሉት ደጋጎች አእምሯቸውም ሆነ ስብዕናቸው በልዑል እግዚአብሔር መንፈስ ቅዱስ የተቃኘ ስለሆነ
ለሰው ዘር በሙሉ ደስታውና እረፍቱ የሚሳሳላቸው ከልዑል የተሰጡት በረከቱ ናቸው። እነ ሙሴ እነ ዳዊትን የመሳሰሉትን ማለት ሲሆን በአመፁ ምክንያት ሰው ካጣቸው ሺዎች ዓመቶች ተቆጥረዋል። ዓለም በፖለቲካው ቀውስ ውስጥ ናት። ዛሬ ሁላችንም ዓይን እንደሚያየው ጆሮአችንም እንደሚሰማው
የፖለቲካ ቀውስ ሁሉንም አገር እያመሰ ይገኛል። ህዝቦች ገዢዎቻቸውን እጅግ ጠልተዋል። መሪዎቻቸውም በህዝብ ፊት የቀለሉ ሆነዋል። የትኛውም የዓለም አቀፍም ሆነ
ሀገራዊ ውሳኔ አክባሪና አድማጭ የለውም። የምድሪቱ ገዢዎች ያደራጇቸው ሚዲያዎች ሁሉ ቀጣፊ በመሆናቸው አድማጭ አጥተዋል። ሁሉም ገዢ ሳያጭበረብር ስልጣን ላይ አልወጣም። የዘመኑ ገዢዎች ፍጹም ዲያብሎሶች ለመሆናቸው ከህዝብ ወጥተው በጠመንጃ ታምነው ተሸሽገዋል። በየትኛውም የዓለም ገጽታ የተረጋጋ ፖለቲካ የሚባል ነገር ከጠፋ ቆየ። የህዝብ አመጽም የየዕለቱ ተግባርና የማያቋርጥ ክስተትም ሆኗል። ለተግሳጽ ወይም ለምድሩ ወይም ለምሕረት ቢሆን ሰው በሚኖርበት ዓለም ላይ ያዘዘውን ሁሉ ያደርግ ዘንድ ፈቃዱ ወደ መራቸው ይዞራል። ኢዮብ ምዕራፍ 37 ቁጥር 13። ሰው በልዑል ፊት ለመፈራረድ እንዲመጣ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱም ፈንታ ሌሎችን ያቆማል፣ ስራቸውን ያውቃልና እንዲደቅቁም በሌሊት ይገለባብጣቸዋል። ኢዮብ ምዕራፍ 34 ከቁጥር 23 እስከ 25። የሰው ዘር ልብ በል፣ ከላይ የሚናገርን ቃል አስተውል። የእግዚአብሔርን ትእዛዝና ፈቃድ ከመፈጸም የሚያግድ ምንም ፍጥረትም ሆነ ኃይል የለም። ለፍርድ እንድትቀርብና የሥራን ውጤት እንድትቀበል ጊዜ ቀጥሮ የሚሰጥህ የለም። ሥራ በልዑል ይታወቃል፣ ፍርድህም ሳታስበው ይመጣል፣ መጥቶልሃልም። የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ኢዮብ ምዕራፍ 12 ቁጥር 10። ዓለም በተፈጥሮ አደጋ በመታቷ የመሬት ነውጥ፣ ጎርፍ፣ እሳት፣ የሙቀት መብዛት፣ በረዶ፣ የመሬት መንሸራተት፣ ማዕበሎች፣ ቶርኔዶ፣ ሱናሚ፣ ሃሪኬን፣ ታይፉን እንዲሁም ዓለም ስም ያወጣችላቸው በሽታዎች ብዙ አይነት አደጋዎችን እያየች ሲሆን የመጀመሪያውን ምጥና አሳር እያየች ነው። ከላይ በከፊል እንደዘረዘርነው ዓለም ከመልእክቶቹ መውጣት በኋላ
ዛሬም ያሉ ያልተቋረጠ ሁሉን አቀፍ አደጋን፣ ቀውስን፣ ጥፋትን እያስተናገደች ትገኛለች።
በእምነት ዙሪያ አስደንጋጭ ነገሮች እየታዩም ነው። በተረት እምነት ተከታይ አገሮች ውስጥ ሙሉ በሙሉ ማለት በሚያስችል ሁኔታ ፍጅትና አመጽ ነግሷል። እንደ ግብጽ፣ የመን፣ ሶሪያ፣ ሊቢያ፣ ባህሬን፣ ቱኒዚያ በመጠኑም ቢሆን አልጄሪያ፣ ሞሮኮ፣ ሳውዲ አረቢያ እናም ሌሎችም አገሮች በአመፅ ታምሰዋል። ይህ ጉዟቸው ጅምር እንጂ በመልእክቱ የተሰጠው ፍርድ እስከሚፈጸምና ሁሉም የዓለም አገሮች ትልቅም ሆኑ ትንሽ ተንበርክከው ልካቸውን አውቀው በልዑል መቀመጫ ኢትዮጵያ ለሚነግሱት የልዑል ባሮች እጃቸውን ካልሰጡ የሚቀጥል ነው። ምድራቸው የምትረጋው ይህ ሲሆን ነው። ከዚህ ውጪ መፍትሄ ፍለጋ የሚያደርጉት ድካም ከመድቀቅና ውድቀታቸው ከመግፋቱ ውጪ የሚመጣላቸው መፍትሄና መልካም ዘመን የለም። የገዢዎቻቸውን የጭንቀትና የመፍትሄ ያመጣው ሩጫና ፕሮፓጋንዳ እንደ ተስፋ በመመገብ ለሌላ የከፋ መከራ ከመንደርደር የዘለለ ሌላ የሚገኝ ማምለጫ የለም። ካቶሊኮችና ውርደታቸው። በውኑ ጆሮ አይሰማው የለምና ውድቀት ሲጀምር ውርደት የመጀመሪያው ጉዞ ለመሆኑ ከካቶሊኮች እንማራለን። ሁሉም መሪዎቿ በሀፍረት የተዋጡበት፣ ሁሉም የጠለቁበት የዲያብሎስ ዋነኛ ሥራ ይፋ ሆኗል። ግብረ ሶዶምነት የዚህቹ ቤተክርስቲያን መለያ ሆኗል። ግብረ ሶዶምነት በተለይም እናት አባት የሌላቸውን ሕፃናት በመርዳት ስም ሰብስበው ያውም ጳጳሳት አንድም ወይም ሁለትም አይደሉም፣ በተለያዩ አገሮች በብዛት ተገኝተው የዓለም ሁሉ መሳቂያና የዜና ሽፋን ማድመቂያ ሆነዋል። ዲያብሎስ ያረጋገጠው ነገር ቢኖር ካቶሊኩም፣ መናፍቁም፣ ተረትና ጣዖት አምላኪውም ሁሉም የራሱና ገንዘቡም መሆናቸውን ነው።
በመላው ዓለም ጥንት የእምነት ቤት የነበሩ ዛሬ ሙዚቃ ቤት፣ ሲኒማ ቤት ሆነዋል። ከዚያ በዘለለ በአውሮፓም ሆነ በአሜሪካ እምነት ተረት ሆኗል። ስለዚህ ጥፋቱ ከዚህ በመለስ ሳይል ጀምሯል። በዚህ መልእክት እንደሚገለጸው በብርቱ ከፍቶ ይመጣል። ጠላትንም ትዕቢተኛንም የዲያብሎስን ልጅ ሁሉ ፍጹም ጠርጎ እስከሚያጠፋና እስከሚያንበረክክ ድረስ የሚቀጥል ይሆናል። ባጭሩ ዓለም የገጠማት መከራ መጠኑም አሁን በምናየው በደረጃ አንድ ውስጥ ይገኛል። ታላቁና ሁሉም ሊያስተውለው የሚገባው ነገር ቢኖር ይህ ነው። በእስካሁኑ የመጀመሪያ ደረጃ እርምጃ ብዙዎች መሪዎች ዓለምን ያጠፉ የዲያብሎስ ዋነኛ መሳሪያዎች፣ በዘረፉት ሀብት የሰከሩ ሞኖፖሊስቶች፣ የኢንዱስትሪ፣ የዓለም አቀፍ ባንክና ኢንሹራንስ ባለቤቶች፣ የዓለምን ምስቅልቅልና ውድመት ከመጋረጃ በስተጀርባ ሆነው የሚያቀናብሩ ጨካኝ ገዢዎች ከነ እጅና እግሮቻቸው ገና አልተነኩም። እግዚአብሔር አምላክ የፍትህ አምላክ ነው። ማንም ከቅን ፍርዱ አያመልጥም። ቀድሞ ሕዝቦቹን ይቀጣል። ለዚህም ነው ድሆች ሲመቱ፣ ሲሰቃዩ፣ ሲያጡ፣ ሲነጡ አደጋ ሁሉ ቀድሞ ሲመጣባቸው የምናየው። ልዑል የወደደውን ይቀጣል፣ በስጋ ይቀጣል፣ በነፍስም በስጋም ይቀጣል። ይህ መረዳት የሌላቸው የዘመኑ መሪዎችና ባለሀብቶች ከነምንዝሮቻቸው ለምን እንደተጠበቁ አያውቁም። ልጁን ወደ በጎ ለመመለስ ያለ ርኅራኄ የቀጣ ጌታ እኒህን የዲያብሎስ ልጆች ለብርቱ እሳት ማስቀረቱን አይረዱም። ሞትን እንዲጠሙት አድርጎ ሰው በዘመኑ ያላየውን ብርቱ ጥፋት አዘጋጅቶላቸዋል። ይህንንም በሁለተኛው የእሳት ወንፊት ዝርዝር መግለጫ ውስጥ የምናየው ይሆናል። 3 ከዚህ ሁኔታ በኋላ መጪው ምንድን ነው? ከላይ ባነሳናቸው ርዕሶች በመጠኑም ቢሆን ያለውን ሁኔታ ተመልክተናል። የእግዚአብሔር ሕዝብ በዚህ ባለው የመጀመሪያ ምት ወይም እንግዳ የሆኑ የዓለም ክስተቶች ብዙዎች የመደናገጥ ስሜት ይታይባቸዋል። ጠላት የሚያርፍበትን በትር ምንም ቢያደቀው አለሁ ይላል እንጂ ተጎዳሁ አይልም። በመሆኑም ፉከራውና ፕሮፓጋንዳው የሚያስደነግጣቸው በእምነታቸው ብዙም ያልጸኑትን ለመሆኑ ጠንቅቀው የተረዱ ይገነዘቡታል። ከ1998 ዓመተ ምህረት በፊት ዓለም ብዙም የነካት ነገር የለም ነበር። ከመልእክቱ መውጣት በኋላ ግን ሁሉም ነገር ተቀየረ። ይህ ይሆን ዘንድ ግድ ነው። ጊዜም የተሰጠው በዓለም የተተበተቡ ብዙ የእግዚአብሔር ሕዝቦች ወደ አባታቸው ጉያ እንዲሰበሰቡ ብቻ ታስቦ እንጂ እንደ ዓለም ጥጋብ የአንድም ቀን ዕድሜ መስጠት ባልተገባ ነበር። አሁን ከምናየው የዓለም ሁኔታ በዚሁ ቢቀጥል እንኳን ዓለም ለረጅም ጊዜ መቋቋም አቅሙም የላትም። ይሁንና አመፅን የሚሸከም አንቀልባ ከእንግዲህ ስለሌለ ቀጣዩ ጥፋት ይመጣ ዘንድ እነሆ ግድ ሆኗል። የዚህ መልእክት መምጣትም ዋነኛው መንስኤ ነው። መጪው ምንድነው? ከዚህ መልእክት መውጣት በኋላ ዓለም ወደ ከፋው በሰው ሕሊና ወደማይገመተው የዓለም ጥፋት ትሸጋገራለች። ዝርዝሩን በመጪዎቹ ርዕሶች ውስጥ ታገኙታላችሁ። 4 ሀያላን መንግስታትና ቀደምት የወጡትን መልእክቶች አቀባበላቸው እንዲሁም ቀጣዩ ዕጣ ፈንታቸው። ትንቢተ ሕዝቅኤል ምዕራፍ 26 እንዲሁም ምዕራፍ 27ን ከዚህ በታች ለተጠቀሱት አገሮች በሙሉና አጃቢ አገሮች በሙሉ በሁለተኛው የእሳት ወንፊት ውስጥ ከታዘዙት ቅጣቶች በተጨማሪ የሚፈጸምባቸው ይሆናሉና በማስተዋል ያንብቧቸው። በዚህ ርዕስ ስር የምናያቸው የዓለም ሀያላን መንግስታት እነማን ናቸው? 1 አሜሪካ ባቢሎን፣ 2 ራሽያ፣ 3 እንግሊዝ፣ 4 ፈረንሳይ፣ 5 ቻይና፣ 6 ህንድ፣ 7 ጀርመን፣ 8 ጃፓን፣ 9 ካናዳ፣ 10 አውስትራሊያ፣ 11 ብራዚል፣ 12 ስዊድን፣ 13 ስፔን፣ 14 ሆላንድ፣ 15 ጣሊያን፣ 16 ኢራን፣ 17 እስራኤል፣ 18 ኖርዌይ፣ 19 ግሪክ፣ 20 ቱርክ፣ 21 ሳውዲ አረቢያ፣ 22 ግብጽ፣ 23 ኮሪያ ሁለቱም። እነዚህ በቅደም ተከተላቸው የተቀመጡ አቅም አለን የሚሉ ናቸው። ከነዚህ የሚያንሱ ደግሞ በአመጻቸውም ሆነ በኃጢአት በተነከረ ተግባራቸው ከበኩሮቻቸው የማይተናነሱ ናቸው። እነዚህ አገሮች በሙሉ የተሟላው መልእክት በእንግሊዝኛ ተዘጋጅቶ የደረሳቸው ሲሆን ለሕዝባቸው እንዲገልጹ ማሳሰቢያም የተሰጣቸው ናቸው። ይህ ብቻ ሳይሆን በየአገሮቻቸው ያሉ ዩኒቨርሲቲዎችና ሚዲያዎች ደርሷቸዋል። ታዋቂ የሚባሉ ሚዲያዎች ሲኤንኤን፣ አልጀዚራ፣ ፕሬስ፣ ቢቢሲ ከደረሳቸው ዋነኞቹ ሚዲያዎች ናቸው። ከመጽሔቶች እነ ኒውስዊክ፣ ዘ ኢኮኖሚስት፣ ታይም ሁሉ ደርሷቸው የተነፈሱት ትንፋሽ የለም።
እንዲህ ሁሉ ሰምተው በእጃቸው ይዘው ለገዛ ሕዝባቸው የደበቁ የዲያብሎስ ሰራተኞች ከምንላቸው ውስጥ ውጭ ሌላ ማን ሊባሉ ይገባል? ዛሬም እየሞቱና እየደቀቁ እያዩት እኔ ከሞትኩ ሰርዶ አይብቀል እንዳለች አህያ ራሳቸውንም ሕዝባቸውንም ይዘው ሊጠፉ የቆረጡ ይመስላል። መሰላቸው እንጂ ከነሱ ዕውቀትና ብልጠት ይልቅ የእግዚአብሔር ሞኝነት ይጠበባል። መጪው እጅግ የበረታ ጥፋት በእነዚህ መልእክቶችን ባፈኑና በንቀትና በትዕቢት በታጀሉ የዓለም ጉዶች ላይ ያነጣጠረ ይሆናል። ሞትን እንዲፈልጉት የሚያስገድድ ስፍር ቁጥር የሌለው በርባሪና አጥፊ እሳት ይላክላቸዋል። መልእክቶቹንም ቀንም ሌሊትም ባላቸው ሚዲያ ሁሉ ለፍልፈው ምሕረት እንዲለምኑ ያደርጋቸዋል። መጪው በትርና እሳት ዛሬ ከሚያዩትና ካካለለው ስፋት በላይ በማከል መከራቸው 7 ጊዜ 7 ተባዝቶ 49 እጥፍ ጉልበት አምጥቶ ከምድር ሊጠርጋቸው ይመጣል። ትርጉሙም በምሳሌ በሌላ ርዕስ እናየዋለን። አልሰማ ላላችሁት ለእናንተ ምድሪቱንና የአዳምን ዘር ያሳታችሁና ለአባታችሁ ለዲያብሎስ እንደ መስዋዕት ያቀረባችሁ ከመምህሩ ደቀ መዝሙሩ እንዲሉ ከአባታችሁ ከዲያብሎስ የበለጣችሁ ደቀ መዝሙሮቹ ናችሁ። ስለዚህም ጥፋታችሁ ምንም አይነት ጥበብና ብልሃት የማይከላከለው እስትንፋስ የማይሰጥ የትም ብትሸሸጉ የማታመልጡት እሳት ታዞላችኋል። በተለይ በፖለቲካውም፣ በእምነቱም፣ በፍርዱም፣ በኃይል ስምሪቱም፣ በመረጃ ስብሰባውም፣ በሀብት ማካበቱም፣ በጥንቆላውም፣ በምንዝርናውም፣ በጭፍጨፋውም፣ በጥቅሉ ልዑል ባወገዘው የአመጽ ኃጢአትና የትዕቢት ሥራ በግንባር ቀደምትነት የተሰለፋችሁ በየትኛውም ደረጃ ያላችሁ መሪ ተዋናዮች በሙሉ ትካተታላችሁ። የጥፋቱን የኃይል መጠን ዝርዝር በሌላኛው ርዕስ ስር ታዩታላችሁ። በሙሉ መልእክት ኢትዮጵያ የዓለም ብርሃን መልእክት 3 ገጽ 83 ይህን ይላል። ይህ የውሳኔ አፈጻጸም ከወጣና ከተፈለገው አቅጣጫ መሄድ ከጀመረ ከመጀመሪያው የመዳረሻ ቀን ጀምሮ ዓለም የጠረጋውን ምንነት በሁሉም የዓለም ገጽታ በሁሉም የሰው ዘር ኑሮ ዙሪያ ታያለች። ከዚያች ዕለት ጀምሮ በቁጥር 1 በቁጥር 2 መልእክቶች የተጠቀሱት የቅጣት አይነቶች ይፈሳሉ። ማቆሚያ የላቸውም። የትኛውም ብልሃትና ዘዴ አያቆማቸውም። እንዲያውም የሰው ልጅ ትዕቢቱን ካጸና እጅግ ታይቶ የማይታወቅ ጥፋት በዓለም ሁሉ ላይ ይሆናል። በዚህ ሰዓት በዓለም ሁሉ ያሉ አገሮች መሪዎች፣ ዓለም አቀፍ ድርጅቶች ከነሹሞቻቸው ከነአገልጋዮቻቸው ግንባር ቀደም ተጠራጊ ይሆናሉ። ይህ ሊሆን ይህ መልእክት መጥቶልሃል። 5. የተለያዩ የእምነት ተቋማትና ስለ መልእክቶቹ ያላቸው አተያይ የመጪው ቀጣይ የሁለተኛ ደረጃ የእሳት ማበጠሪያ ዕጣ ፈንታቸው። ሁሉም የመላው ዓለም ሕዝብ እንደሚያውቀው ምድራችን ስፍር ቁጥር በሌላቸው የእምነት አይነቶች የተሞላች ናት። ሁሉም እውነት ከኔ ጋር ናት ይላል። በጥበብ፣ በሀብት፣ በቁጥር ብዛት መስፈሪያ ራሱን ለማጽናት ሲደክምም ይኖረዋል። እውነት አንድ ናት። ስለ እምነት ያለውም እውነት አንድ ብቻ ነው። እሱም ልዑል ዋጋ የከፈለባት የተዋህዶ እምነት ናት። ሌላ እምነትና እውነት የለም። ከሷ ውጪ ያለው ሁሉ ዲያብሎስ ያደራጀው አምልኮት መልክ ያለው በቁጥርም በዝቶ ዓለምን የሸፈነው ወደ ጨለማ የሚወስድ እየወሰደም ያለ የጥፋት መንገድ ብቻ ነው። እስኪ እነዚህና ዋና ዋናዎቹን ሕዝብን ይዘው እየጠፉ ያሉትን ባጭር ባጭሩ እናያቸው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ትንቢተ ኤርምያስ ቁጥር ምዕራፍ 23 ከቁጥር 23 እስከ 24። የማሰማርያህን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 1። ሀ ካቶሊክ ይህቺ እምነት ምን ትመስላለች? እጣዋስ? በሙሉ መልእክት ውስጥ በመልእክት 3 ገጽ 26 እስከ 30 ተብራርቶ የተገለጸ ሲሆን ባጭሩ በክርስትና ካባ በፍልስፍናና በእውቀት ተሞልታ ብዙ በእውቀት እምነት የተሞሉ ልዑልን በጥበባቸው ስለው የሚያመልኩ ሕይወት አልባ የሆኑ ከእውነተኛው አስተምህሮ ከተዋህዶ እምነት ቀድመው ተገንጥለው የወጡ ዛሬ በቢሊዮን የተቆጠሩ ሕዝቦችን ለዲያብሎስ ምርኮ የሰጡ የልዑልን ኃይል እምነት ይቅርታ፣ የልዑልን ኃይል ከሃዲዎች የተሰባሰቡባት ናት። የልዑልን ኃይል ንቀው ከሃዲዎች የተሰባሰቡባት ናት። በ431 ዓመተ ምህረት የተፈጠረችው ካቶሊክ ዛሬ ልትከፍለው ግድ የሚሆንባት የብዙ በጎችን ደም ለሐሰተኛ ትምህርቷ ስትል ያፈሰሰች ናት። እንደምንሰማው ውርደቷ ቀድሟል። ግብረ ሶዶም ዓለም አቀፍ ነጋዴ የተዋህዶን እምነት ለማጥፋት በረቀቀ ስልት ዛሬም የምትደክም ናት። በተለይ በኢትዮጵያና ከመናፍቃን ጋር አብራ የተዋህዶ እምነትን በጥበብ በአስተምህሮ ስም በእርዳታ ስም ለማጥፋት እየጣረች ያለች ናት። በኢትዮጵያ መንግስት ልዩ ድጋፍ ከሚደረግላቸው ከመናፍቃን ቀጥሎ ካቶሊክ ዋናዋ ናት። ይህችም የእምነት ተቋም ከመጀመሪያው ጀምሮ የመልእክቶችን መውጣት ተከትሎ ስውር አፍራሽ የዲያብሎስ ስራ ስትሰራ ቆይታለች። መልእክቱ እንዳይሰራጭ ከሚደክሙት አንዱም ናት። መልእክቱ በይፋ በሚዲያው ከወጣ በቢሊዮኖች የተገነባው ቁጥር ቁጥር ብቻ ሆኖ እንደሚቀር በሚገባ ታውቃለች። ይሁን እንጂ ልዑል በእሷ እስር ቤት ከታጎረው በቢሊዮን የተቆጠረ ሕዝብ በሕይወት መዝገቡ የቀድሞም ያሰፈራቸው እጅግ ጥቂት ወገኖቹ ስላሉ በንስሐ እንዲመለሱ እስካሁን ጠብቋቸዋል። የዚህን ዘመን ሕይወት አድን የእምነት መርከብ የኖህ መርከብ የተሳፈሩትን የተገባቸውን ነጩን ልብስ የለበሱትን አሳፍራ ጉዞ የጀመረች በመሆኑ የአሁኑ ቀጣዩ የከፋው ጥፋት ሲመጣ ግን ያልሰሙት በልዑል እርዳታ ሰምተው በመርከቧ ተንጠላጥለው ይተርፋሉ ተብሎ ይታመናል። የጭንቅ መዳን ልንለው እንችላለን። ከዚህ በተረፈ ካቶሊክ የዘራችውን ታጭድ ዘንድ እጅግ ብዙ ሚሊዮኖችንና መሪዎችን ገብራ ስም አጠራሯ ሳይቀር ከምድር ፊት ይጠፋል ወይም ይጠረጋል። በጭንቅ የሚተርፉም ካሉ ትቢያ ነስንሰው ራሳቸውን ፈጭተው በታመነበት ንስሐ ለአንዲቷ የኢትዮጵያ ተዋሕዶ እምነት እጃቸውን ከሰጡ ብቻ ነው በምድሪቱ ማረፊያ የሚያገኙት። የዚች እምነት ውስጥ በተለይ በዓለሙ ሁሉ ያሉት መሪዎቿ እምነቱን በጥበብ በፍልስፍና ይዘው ያሉ ናቸውና ብዙ ቴዎሎጂ ኮሌጆች ያላትና በዚያም የሚበዙት አገልጋዮቿ ቀሚስ ለባሽ ዲያብሎሶች ቃሉን በፍልስፍናና በጥበብ ሰንጥቀው በይደውና ደርተው የተሸከሙ ናቸው። እኒህን እየፈለፈለች ያለች ናት። የኛው አገር የተዋሕዶ እምነታችን መሪ ጳጳሳት ዲግሪ ተቀብለናል፣ ዶክተር ሆነናል እያሉ እንደ መልካም ዝና በአውሮፓና በአሜሪካ በሩሲያና በአጎራባቾች ካሉ ቴዎሎጂ ዩኒቨርሲቲዎች የለቃቀሙትን የፍልስፍና ለበስ እምነት ተሸክመው መጥተው ለሕዝብ መልካም ነገር ገብይተው እንደመጡ ሳያፍሩ ይናገራሉ። ልዑል በየትኛው ትእዛዙ በጥበብ በፍልስፍና ስበኩኝ አላለም። ሁሉም ሐዋርያት፣ ሁሉም ነቢያት ከፍልስፍናና ከጥበብ ትምህርት ቤት አልወጡም። በፍልስፍና ትምህርት ቤት መግባት አላስመረጣቸውም። የእምነት ጀግኖች እነ አብርሃም፣ እነ ጴጥሮስ፣ እነ ኤልያስ፣ እነ ዮሐንስ እንደ ምሳሌ ስናያቸው ከየትኛው ኮሌጅ ወጡ? ዓለምን ያስደመመው የእምነት ጀግኖች ዛሬም ላሉት የእውነት ምልክቶች ናቸው። ስለዚህ ካቶሊክ ከነ ምናምንሽ ከነ ዝግንትልሽ በርባሪና በአውዳሚ እሳት ፍጹም ትጠረጊና ምልክትሽ እንኳን እንዳይገኝ ሆኖ በሁለተኛው የእሳት ወንፊት መበጠራችሁ ይፈጸም ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ትእዛዙ ወጥቷል። በዚህ ርዕስ ስር ማስታወስ የሚያሻን ነጥብ ቢኖር ለኢትዮጵያ መባረክም ሆነ መመረጥ እንደ ምልክትም ሆነ እንደ በረከት የሚታዩት በየገደሉ በየመቃብሩ በየዱር ወንበር ዘርግተው ቅጠል ቀልሰው ዜማውን፣ ቅኔውን፣ ድጓውን፣ መጽሐፍቱን በወጣቱ አእምሮ ውስጥ አፍስሰው መተኪያ የሌለውን ዕድሜያቸውን በሙሉ ለዚህ ጌታ ለወደደው ሥራ አውለው ዛሬ አልፈው አልፈው የሚታዩትን የአብነት ትምህርት ቤቶችን ተክለው አልፈዋል። ምትክ የማይገኝለትን የተዋህዶ እምነታችንን በዓለቱ ላይ መስርተው ሄደዋል። ይህንን ንቀው ነው የዛሬዎቹ ዲያብሎሶች የበግ ለምድ ከለበሰች ተኩላ ሳይንሳዊ እምነትን ያመጡልን። ሁላችንም እንደምናውቀው ድንቅ የሆኑ ሊቃውንተ ቤተ ክርስቲያንን፣ ጳጳሳትን፣
መምህራንን ለተዋህዶ እምነት በጽናት በመቆማቸው ሰርገው ገብተው ጠመንጃውን ይዘው የተዋህዶ እምነታችንን ከሚያጠፉት ጋር ግልጥ ውጊያ ውስጥ በመግባታቸው በተለያየ ዘዴ በተቀናበረ የመኪና አደጋ በመርዝ እንዲወገዱ ተደርገዋል። በምትካቸውም የዲያብሎስ የመናፍቃን የካቶሊክ ምልምሎች እንዲተኩ ተደርጓል። ስለዚህ ካቶሊክ የዲያብሎስ መሳሪያ ናትና ፍርዱም ይገባታል። የጴጥሮስ መልእክት ሁለተኛው 1 ምዕራፍ 1 2ን በሙሉ ጠንቅቀው ይመልከቱ። ስለ መናፍቅም ሆነ ስለ ካቶሊኮች ምንነት በግልጽ የሚረዱበት የልዑል ቃል ነውና ፍርዱም በዚሁ ቃል ተመስርቶ የመጣ ነው። ፕሮቴስታንት መናፍቃን ይህ እምነት በስም አጠራሩም እንደሚታወቁ አመጽን እንደ መንገድ የሚያዩ በአመጽ የተጠነሰሱ ዛሬም በአመጽ በሴራ የዲያብሎስ ድርጅታቸውን እያስፋፉ ያሉ ናቸው። በመልእክቶቹ ኢትዮጵያ የዓለሙ ብርሃን በሚለው መልእክት 3 ገጽ 30 እስከ 32 እንደተገለጸው ከካቶሊክ የተገነጠሉ ዘመናቸውን ሁሉ እንደ አሜባ እየተገነጠሉ የሚባዙ እምነታቸው ልክ እንደ ፖለቲካ አደረጃጀት አጭበርብረውና አታለው በመላው ዓለም ራሳቸውን ያስፋፉ የዲያብሎስ የዘመኑ ድርጅቶች ናቸው። ከካቶሊኮች በሚበልጥ ድርጅት አሰራር ፖለቲካውንም ተላብሰው ገንዘብ ሰንቀው በመላው ዓለም ለሰዎች ጥፋትን ለዲያብሎስ ግዳይን ዘወትር የሚያቀርቡ ናቸው። ከነዚህ ጋራ መጨቃጨቅ ከዲያብሎስ ጋር በአካል የመዋጋት ያህል ነው። መልእክቱንም ሁሉ በሹፈትና በፌዝ የተመለከቱ ናቸው። የልዑል የድንግል የቅዱሳን መላእክት የሰማዕታትና የነቢያት የሐዋርያት መሰረታዊ ጠላቶች በመሆናቸው ከነሱ ውስጥ አንድም ሰው በምህረት መዝገብ አይታሰብም። በራሴም በተሰጠኝ ስልጣን በታመንኩለትና ባሪያውንም ልጁንም ሆኜ በማገለግለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስም በእናቴ በወላዲተ አምላክ ስም በወዳጆቼ በገብርኤል፣ በሚካኤል፣ በሩፋኤል፣ በፋኑኤል ስም ቃሌን አጸናው። ከምድሪቱ ሁሉ ካልጠፉ እኔ ለነሱ በፍጹም የማልተኛ መሆኔን አረጋግጥላችኋለሁ። ያውም በኢትዮጵያ ምድር በልዑል መናገሻ እንኳን እነርሱ በአካል ቀርቶ ምልክታቸውም ሆነ ስም አጠራራቸውም አይታሰብም። ስለዚህ ከነዚህ ጋር በማንኛውም መልኩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ትስስር ያለ ሁሉ አብረህ በእሳቱ ትበላለህና ሰከንድ ሳታጠፋ አምልጥ። ሌላ የምልህ የለም። ለነሱ የተደገሰው የሰው ልጅ ያላየው ጥፋት ነውና እነዚህን የምትቀበል የተዋህዶ እምነትም አገርም የለችም። በእነዚህ የአገራችንም የዓለምም የተዋህዶ እምነታችንም ጠላቶች ላይ የየትኛውም ዓለም ዜጋ ይሁኑ የሀገራችን መናፍቃን እስከሆኑ ድረስ ምንም አይነት ዘር ምልክት ሳይተውላቸው ፍጹም ከምድሪቱ ይጠረጋሉ። ያሳደጓቸው እንስሶችም ጭምር በኢትዮጵያ ውስጥ እንዲኖሩ አይፈቀድም አይደረግምም። ስለሆነም በየትኛውም የዓለም ስፍራ ያሉ መናፍቃን ሁሉ በዚህ መልእክት በተጠቀሱ መቅሰፍቶች ሁሉ ይጠረጉ ዘንድ በልዑል ፈቃድና ትእዛዝ በካዷት በእናቴ በድንግል ትእዛዝ በእኔም በልዑል ባሪያው ተፈጻሚ የሆኑ ዘንድ ታዟል። እጅም መስጠት እስትንፋስም ለእናንተ የለም፣ በምንም የሚተው ቀዳዳ አይኖርም።
እዚህ ላይ አረፍ እንላለን።
ቀዳዳ ለነዳታን እንዳልተተወ ሁሉ የልዑል ቃል እንዲህ ይላል። ሙሴንም እግዚአብሔር የቀደሰውንም አሮን በሰፈር ተመቀኟቸው፣ ምድርም ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገን ደፈነች። በማኅበራቸውም እሳት ነደደች፣ ነበልባልም ኃጥአንን አቃጠላቸው። መዝሙር ዳዊት 105 106 ከቁጥር 16 እስከ 18። መናፍቃን የእናንተ ዕጣ ፈንታ ይህ ከላይ ያለው ቃል ነው። አመሩሃ እስልምና ይህንን እምነት በተመለከተ በሙሉ መልእክት 3 ገጽ 32 እስከ 33 በዝርዝር የምታገኙት ሲሆን ይህ እምነት በተረት ዓለም የሚዳክር በመሆኑ ለብዙዎችም ለራሱም ሰዎች ጥፋትን ደግሶ ውድመትን አንግሶ ራሱንም የነገሰበትን ምድርም ጭምር እያጠፋ ያለ እምነት ነው። ስለዚህ እምነት በመልእክት 1 ገጽ 7 ላይ እንደተመለከተው ፍጹም ከምድር የሚጠረግ የጥፋት እምነት ነው። ይህ ከጅምሩ ዛሬ በመላው ዓለም ላይ ጎልቶ ቢታይም ከዚህ መልእክት መውጣት በኋላ በ49 ጊዜ እጥፍ ጨምሮ ሰምተን የማናውቀው የእሳት ማዕበል የሚጠርገው ነው። ከዚህም እምነት እግዚአብሔር የመረጣቸው ከማዕበሉ ሾልከው የሚወጡ አሉ። ራሳቸውን በመጸጸት ወደ እውነተኛይቱ እምነት ወደ ተዋህዶ ይመለሳሉ። እጅግ በቁጥር ያነሱ ናቸው። ካሁኑ ብዛታቸው አንጻር ምንም አልተረፉም የሚያስብላቸው ናቸው። የተረፉትም ለአንዲቷ የኢትዮጵያ ተዋሕዶ እምነት እጃቸውን ከሰጡ ብቻ ነው በምድራቸው የሚኖሩት። በዚህ መልእክት በትእዛዞች ውስጥ የተጠቀሱት መቅሰፍቶችና ሁለተኛ የእሳት መጥረጊያዎች በሙሉ ይጠርጓቸው ዘንድ በልዑል ፈቃድ በእኔ በባሪያው በኩል ትእዛዝ ነው ተገልጿል። አቤቱ ጋሻዬ በኃይልህ በትናቸው፣ አውርዳቸው፣ አዋርዳቸው። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ፣ በቁጣ አጥፋቸው፣ እንዳይኖሩም አጥፋቸው። መዝሙር ዳዊት 108 109 ከቁጥር 11 እስከ 13። ቡድሂዝም፣ ታኦይዝም፣ ሽንቶይዝም፣ ቡድሂዝም እና መሰሎቹ በሙሉ በግልጽ ጣዖትን የሚያመልኩ ናቸው። በእነዚህ ሙሉ ጥፋትን የምናይ ሲሆን ስፍር ቁጥር የሌለውን ሕዝባቸውን የሚያጡና ካላቸው ሕዝባቸው ከ20 እጅ 19ኙን አጥተው የተረፉትም ቢሆን ለኢትዮጵያ ተዋሕዶ እምነትና በዚቹ የድንግል አገር ለሚጸናው የልዑል ዙፋን ሲንበረከኩ ብቻ ነው በምድራቸው በሰላም የሚኖሩት። አለበለዚያ ግን ጉልበቱን ከቀን ወደ ቀን እየጨመረ የሚሄደውን ጠረጋ እስከሚፈጸሙ ድረስ ያዩታል። የሁለተኛ ደረጃው የእሳት ወንፊት በብርቱ ከሚፈስባቸው አገሮች ግንባር ቀደምም ናቸውና ጥፋታቸው የዓለምን ሕዝብ በብርቱ ያስደነግጣል። በኤሽያ ያሉ አገሮች ናቸውና መልእክቶቹ ለመንግስታቶቻቸውና ለሚዲያዎቻቸው ደርሰዋል። በመሆኑም በዚህ መልእክት ውስጥ የተጠቀሱት ሁለተኛው የእሳት ወንፊትና ሌሎች መቅሰፍቶች በሙሉ ይፈሱና ያጠፏቸው ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል እንሆ ታዟል። ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 12 እስከ 22፣ ትንቢተ ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13፣ ትንቢተ ኤርምያስ ምዕራፍ 8 ከቁጥር 2 እስከ 3። በዚህ ርዕስ ከአባሎቻቸው ቁጥር ማነስ አንጻር ባናነሳቸውም የተለያየ ስምና ዓላማ ያዘሉ እምነት መሰል የዲያብሎስ መሳሪያዎች ከላይ ከተጠቀሱት የተለየ ዕጣ የላቸውም። ታላላቆቻቸው በእሳቱ ሲበጠሩና ሲጠፉ እነዚህ አብረው ይጠፋሉ። በእነዚህ ያሉ የቅጣት ትእዛዞች ሁሉ ተፈጻሚ ይሆናሉ። በመላው ዓለም ያሉ የተዋሕዶ እምነት ተከታዮችን በተመለከተ ዛሬ እንደምናየው በመላው ዓለም ጎልቶ ስማቸው የሚጠቀስ ተዋሕዶ እምነት አማኞች ግብጽ ካሉት በቀር የሉም ማለት ይቻላል። ከእውነተኛይቱ ተዋሕዶነት ሸሽተው በተለያየ ዲያብሎስ ትብታብ ተጠልፈው ስሙን ብቻ ያዘሉ እርግጥ ብዙ አሉ። ስሙን ማንጠልጠል ብቻውን አያድንም፣ በምግባር በትክክለኛውና በቀጥተኛው የተዋሕዶ እምነት ሲጸኑ እንጂ። ሁላችሁም ልታውቁት የሚገባው ዋናው ቁም ነገር ይህ ነው። በእምነቲቱ መርከብ የተሳፈሩ የትኛውም የዓለም ክልል የሚኖሩ ኢትዮጵያውያንም ሆኑ የሌሎች አገሮች ዜጎች የተገባቸው ስለሆነ የጽድቁን ነጩን ልብስ ለብሰዋል። በእምነቲቱ የእምነት መርከብ በኖህ መርከብ ተሳፍረዋል። ቀድመው እንደነዚህ ሊሳፈሩ የተገባቸው አንዳንዶች ደግሞ በተለያየ የዓለም ትርፍ ስብሰባ ተሰማርተው ኮልኮሌያቸው በዝቶ ታንቀውና ታግተው ያሉ፣ በተለይም ለዘመኑ የጥፋት አለቆች በእንጀራ ስም እያገለገሉ ያሉ ሁሉ የሰበሰቡት ጠፍቶ ውድ ዋጋ ከፍለው የሚወዷቸውን አጥተው እየተጎዱ በጥፋታቸው ሂደት ውስጥ ብርቱ ስብራትን እያዩ ንስሐቸውን ጨርሰው በመርከቢቱ ውጪዋዊ አካል ተንጠልጥለው በታላቅ ጭንቅ የሚድኑ ናቸው። ይህ ሁሉ መልእክት ሲፈስ በቸልታ፣ በንቀት፣ በጥርጥር መንፈስ በመሞላት በያዙት ሀብትና ውዳቂ ስልጣን በመታመን ጊዜያቸውን ስለጨረሱ ነው። ሁሉን አጥተው በስጋቸው ውድ ዋጋ ከፍለው በጭንቅ የሚድኑትም ለዚህ ነው። ከዓለም ጥበብን ፍልስፍናን ሲቀላውጡ በእጃቸው የነበረውን እንቋቸውን ስለጣሉም ነው። ይህ ፈተና የሚያገኛቸው መጸጸታቸውና ኀፍረታቸው ለረጅም ጊዜ አንገታቸውን እንዲደፉም ያደርጋቸዋል። ትንቢተ ሕዝቅኤል ምዕራፍ 8 ምዕራፍ 9 አስተውሎ ያንብቡ። የእግዚአብሔር ሕዝቦች ምልክት በግንባራቸው ላይ ተደርጓል። ያልተደረገባቸው ደግሞ ማንም ለማያስቀረው ለታላቁ እሳት ይጣሉና ይጠረጉ ዘንድ ተወስኖባቸዋል። ይህም ተፈጻሚ ይሆናል። የመጀመሪያው የእሳት ወንፊት ከመፍሰሱ በፊት የተገባቸው ለሆኑ ሁሉ ቤትም የዓለም ስፍራ ቢሆኑም በግንባራቸው ላይ የልዑል ማህተም በቤተሰባቸውና እንዲድኑላቸው በወደዷቸው ሁሉ የእመቤታችንን የድንግልን ማህተም ተደርጎባቸዋል። ሙሉ ለሆነው ጥበቃ ለራሳቸውም ለቤተሰባቸውም ወደው ላስጠለሏቸውም በ12ቱን ሊቃነ መላእክት በሚካኤል፣ በገብርኤል፣ በሩፋኤል፣ በፋኑኤል፣ ግንባር ቀደምትነት በብርቱ እሳትና ጥበቃ ታጥረዋል። የልዑል የድንግል እጅግ የከበሩት የቅዱሳን መላእክት ዕንቁና የከበሩ ጌጥ ናቸውና አንዳችም የሚነካቸው ቀርቶ ባለፉበት በረገጡበት መድረስ አይቻልም። በእነዚህ የእግዚአብሔር ዕንቁዎች ላይ እስከ ዛሬ ግፍ ለሰሩባቸው ዋጋቸውን በአደባባይ እንዲከፍሉ ይደረጋል። ዛሬም በሞተባቸው ቀን ከክፋት የማይመለሱ ቢያንስ ለነፍሳቸው መጠለያ ለማግኘት እንኳን የመለመን እስትንፋስ እንዳያገኙ የለመዱትን ክፋት ሲያስቡና የሚያስቡ ሲከሰቱ ወዲያው በብርቱ ኃይል ይጠፈራሉ። ወደ ሞት ልመናም ይሸጋገራሉ። ሞት ከተቸራቸው ደግሞ እድለኞች ናቸው። ኢትዮጵያ የዓለም ብርሃን መልእክት 1 ገጽ 7 እስከ 8፣ መልእክት 2 ገጽ 14 እስከ 15፣ መልእክት 3 ገጽ 35 እስከ 36፣ ገጽ 61 64 በጥንቃቄ አንብብና ተረዱ። 6 በዚህ ዘመን በመልእክቶቹ የፍርድ ሚዛን ውስጥ የወደቁት መሪዎችና ጭፍሮቻቸው በቀጣዩ እርምጃ ምን ይገጥማቸዋል? ቢመከር ያልሰማ መከራ ይምከረው ይላል የአባቶች ብሂል። በዚህ ዘመን ያሉ መሪዎች ሙሉ በሙሉ ማለት ይቻላል ፍጹም አውሬነትን የተላበሱ፣ በግልጽም ዲያብሎስን የሚያመልኩና የሚታዘዙ የዘመኑ ጉዶች ናቸው። መልእክቶቹ ደጋግመው ደጋግመው መዘኗቸው፣ እጅግ ቀለውም አገኟቸው። ድሃ ሲመታ፣ በጎርፍ ሲጠረግ፣ በማዕበልም ሲፈራርስ፣ እንደ ሃይቲ ከግማሽ ሚሊዮን በላይ ሕዝብ ሲበላ፣ በመሬት ርዕደት ሲፈርስ፣ ዓለም በኢኮኖሚ ቀውስ ስትታመስ፣ ድሃ በራብ ሲረግፍ ሲሰደድ፣ ድሃው ወደ ሞት መካከለኛው ወደ ድህነት ሲቀላቀል፣ በከፍታ ያለው ወደ መካከለኛው አለ ሲወርድ፣ ውሃ ሲወስድ አሳስቆ እንደሚባለው ጉደኛ መሪዎች የፖለቲካውም የሃይማኖቱም ከነጭፍሮቻቸው ከነአገልጋያቸው በመጀመሪያው በትር ስላልተጎዱ በዘራፍ ተሞልተው በጥፋታቸው ዛሬም በትዕቢት ሲፈነጩ ይታያል። ቀጣዩ እርምጃ ኃይልና ጉልበቱን ሁሉ አሁን ከምናየው በ49 እጥፍ ጨምሮ ተጭኖ መጥቶልሃል። በተለይም እስካሁን እያላገጡ ባሉ መሪዎች የፖለቲካውም፣ የሃይማኖቱም፣ የጦሩም፣ የጸጥታውም፣ የሀብቱም አዛዥ ናዛዦች ከነጭፍሮቻቸው የትም ቦታ ቢወተፉ በማያመልጡበት እሳት ይጠረጋሉ። ሞትን ይራቧታል፣ ይጠሟታል፣ አያገኟትም። ሞት ይሸሻቸዋል፣ ይሸሸጋቸዋል። ከተገኘላቸውም ብርቱ ስቃይን አሳይቶ ይወስዳቸዋል። ሞትን ስላገኙት እድለኞች ናቸው ብለው የቀሩት አምሳያዎቻቸው ይቀኑባቸዋል። የሰበሰቡት ሀብታቸው ይጠፋል፣ ቤተሰቦቻቸውም አብሯቸው ይጠረጋሉ። ለምልክት የሚተውላቸው ነገር በፍጹም አይኖርም። ገነቡትም ይፈርሳል፣ ሰበሰቡትም ይበተናል። ወለዱ፣ ዘርም አበዙ፣ ወገን የጎጥ አምሳያቸውንም አደራጁ። ያመልጣል ብሎ ባሰቡበት የዓለም አካል ሁሉ ቢሸሸጉ የሚያመልጥ የለም። እያዩት በብርቱ እሳት ይበላል። ሁሉንም ጥፋት በቁማቸው ያዩታል። በስተመጨረሻ እነሱም ዘራቸውም የጥፋት መደምደሚያ ይሆናሉ። እነሱ ጠፍተው ፍሬዎቻቸውም ተጠርገው የዲያብሎስ ምልክቱም ሳይቀር ሁሉም በቁማቸው ወደ ምድሪቱ የእሳት ባህር ይገባሉ። እንደ ዳታን ምድር ተከፍታ ወደ እሳት ጉያዋ ትከታቸዋለች። ምልክትም ታሪክም የማያነሳቸው ይሆናሉ። በዚህ ጥፋታቸው መፈጸም ነፍሳቸው ወደ ሲኦል ለዘላለሙ እሳት ወደምትጠበቅበት ትገባለች። ይህ ይፈጸምባቸው ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል በዚሁ መልእክት እንዲገለጽ ተደርጓል። 7 በመጀመሪያ ደረጃ የእሳት ወንፊት የተደረገ ብጠራና በቀጣዩ ሁለተኛ ደረጃ የእሳት ወንፊት መጪ ሁኔታ በንጽጽር ሲታይ ዓለም የመጀመሪያውን የእሳት ወንፊት ከመልእክቶቹ መውጣት ጀምሮ በየጊዜው እያደገ በሚሄደው ምት እያየችው ትገኛለች። የመጀመሪያው እሳት በሁሉም የዓለም ገጽታ በትሩን እያሳረፈ ይገኛል። በመጠኑ ለማየት ያህል ርዕደ መሬት ቢያንስ በወር አሊያም በሳምንት እየተከሰተ ይገኛል። ሃይቲን፣ ጃፓንን፣ ቻይናን፣ ኒውዚላንድን፣ ቺሊን፣ ጣሊያንን፣ ኢንዶኔዥያን እና ሌሎችንም እየመታ ይገኛል። ይቀጥላልም። ጎርፍ፣ እሳት በተጣመር አሜሪካን፣ ባቢሎንን፣ አውስትራሊያን፣ ሜክሲኮን፣ አውሮፓን እየመታ ነው። ይቀጥላልም።
ቶርኔዶ፣ typhoon፣ hurricane፣ ሱናሚ፣ ካተሪና እና ሌሎችም ስም የለሽ ማዕበሎች ኤሽያን፣ አሜሪካንን፣ ደቡብ አሜሪካንን፣ አውስትራሊያን በመጠኑም አውሮፓን እየመታ ሲሆን የማያቋርጥ ሆኖ ይቀጥላል። እሳተ ገሞራዎች የተኙ ነቅተዋል።
ሰው ያላየውንም ጥፋት ያመጣሉ። አሁንም እያጠፉ ይገኛሉ። ረሃብ፣ ጦርነትና ፍጅት ለአፍሪካ፣ ለነ ፓኪስታን፣ ለነ አፍጋኒስታን፣ ለነ ህንድ ተሰጥቶ እየሰራ ሲሆን በቀጣዩም ያልተካተቱ ተደምሮ በብርቱ ከፍቶ ይቀጥላል። በሽታ በመጠኑም እያጠፋ ቢሆንም እጅግ ታይቶ በማይታወቅ ኃይልና አይነት ሊመጣ ምልክት እየሰጠ ይገኛል። ትራንስፖርት በሁሉም ዓለም አደጋ በዝቶበታል። ኢኮኖሚ ተመሰቃቅሏል። የገንዘብ ቀውስ፣ የባንክና የኢንሹራንስ መውደቅ፣ የበጀት ጉድለት፣ ግሽበት፣ recession፣ ስራ ማጣት፣ የኑሮ ውድነት የየዕለቱ ክስተት ሆኗል፣ ይቀጥላል። የህዝብ አመጽ ከፍቷል። ያልደረሳቸውን ጨምሮ ከፍቶ ይቀጥላል። የእምነት ግጭት፣ የዘር ግጭት፣ የድንበር ግጭት ሁሉም አሁን ካሉት ከፍተው ይቀጥላሉ። መንግስትን እንደ መንግስት ያቆሙ ኃይሎች ወታደራዊ ኃይል፣ የጸጥታ ኃይል የማይታዘዝ ወደ መሆን እየገሰገሰ ይገኛል ይሆናልም። የኒውክሌር ቀውስ መታየት ጀምሯል፣ ይቀጥላልም። የሙቀት መጠን እጅግ ከፍቶ ታይቷል፣ በሪኮርድም ያልታየ ሆኗል። በአሜሪካ 35 ሰው ገድሏል፣ ከፍቶ ይቀጥላል። በዚህ ጽሑፍ ያልተዳሰሱ ብዙ አደጋዎች እየተከናወኑ ይገኛሉ። በተለይም የዘመኑ ሚዲያ ለወሬው ማድመቅ የጎሉትንና የገዢዎቹን የማያጋልጥና የማይጎዳውን ብቻ ስለሚዘግብ እንጂ ጥፋቱ ማንንም ያልዳሰሰበት ሀገር የለም። ምሳሌም ብናነሳ ስለ ኢኮኖሚ የትኛውም ሚዲያ የሚያነሳው ስለ ታላላቆቹ ሀገራት መክሰር መውደቅ እንጂ ስለ ትንንሾቹ ማለትም እንደኛ አይነቱ ሀገር ቦታ ሰጥቶት አይዘግብም። ሞቱም ተነሱም በቀበሌ ልክ የሚታዩ በጌቶቻቸው ተደግፈው ያሉ ስለሆነ ማንም ቦታ አይቸራቸውም። በመሆኑም ስለ ቅጣቱ መጠንና መንስኤ የአዳም ዘር እንዳይረዳው የዘመኑ የዲያብሎስ ልጆች ማንኛውንም የመረጃ መንገድ አጥረው በመያዛቸው እንዲያውም ከነካቴው በውኑም ይሁን በህልሙ ያላየው ጥፋት መጥቶለታል። የሚበዛው ህዝበ ዓለም 99% የሚሆነው ከአያት ቅድመ አያቶቹ ጀምሮ የተሸከመውንና እሱም ከደረሰበት ከዲያብሎስ ካስጨበጠው ጥበብ ጋር አዳምሮ በዘመን ሂደት የልዑልን ሕግና ትእዛዙን ሽሮ በስፍራውም የጠላት ዲያብሎስን መመሪያ የህይወቱ መንገድ አድርጎ በመያዙ ቢመከርም ቢገሰጽም በትዕግስት ቢሸከሙትም እንኳን ሊሰማ አልቻለምና ሙልጭ ብሎ የፈጠረውን አምላክ ክዶ ተረት ነው ፈጣሪ የለም በሚል አቋሙ ጸንቷል። በመሆኑም የሁሉም ፍጥረት ባለቤቱ ልዑልና ኃያል ጌታ ፍርዱን እንደ ፀሐይ አውጥቶታል። አመፀኛው፣ ከሃዲው፣ አመንዛሪው፣ ቀጣፊው፣ ትዕቢተኛው፣ ዘራፊውና ጨካኝ አመፀኛ ትውልድ የሚፈጭበትና የሚጠረግበት እሳት ውስጥ ገብቷል። የታመነበት ዲያብሎስ የተሸከመው ዕውቀትና ቁሳቁስ የኒውክሌር ጀት፣ ታንክ፣ ሚሳኤል ሊታደጉት ልናይም ነው። ሁለተኛው ዙር የእሳት ወንፊት ከመጀመሪያው ጋር ሲነጻጸር ምን ይመስላል? የሁለተኛው ዙር የእሳት ወንፊት ይመጣ ዘንድ ግድ የሆነው ይህ አመፀኛ ትውልድ በመጀመሪያው እሳት ወንፊት ሲበጠር ሊያደምጥም ሊሰማም ስላልቻለና እንዲያውም ለሕዝቡ ከመንገር ይልቅ አፍኖ በመያዝ በተለይ በገዥነቱ ወንበር ላይ ተቀመጡት ቁብም ስላልሰጣቸው ሁለተኛው የእሳት ወንፊት ታዞላቸዋል። ይህ ማበጠሪያ ምን ይመስላል? ማንን ይጠርጋል? እስከ ምን ርቀት ይሄዳል? ጉልበቱስ ማን ይቋቋመዋል? ይህንን እናያለን። ከእንግዲህ የሚመጣውን የእሳት ማበጠሪያ ማንም የፍጥረት ኃይል በየትኛውም ጥበብና ኃይሉ የማያቆመው ሞካሪውንም የታለመለትንም ሳያጠናቅቅና ሳይደመድም የማይመለስ ነው። ልዑልም ልዑል የፍጥረት ሁሉ ጌታና ፈጣሪ ሊመለክ ሊመሰገን የሚገባ መሆኑን ምድሪቱም ሰማዩም ገንዘቡ ሰውም የራሱ እጅ ሥራ እንደሆነ ማረጋገጥ ስለተገባና ላመኑት ለወደዳቸው ለወደዱት በጥፋት ጎዳና ላልሄዱት ትእዛዙን ለወደዱት በፈቃዱም በፍቅሩም ለተደሰቱት ዋጋቸውን መክፈል አለበትና ይህ ይደረጋል። የጥፋት ልጅ ሁሉ ደግሞ በጥፋት ውስጥ እየተጠረገ በጸጸት ያየዋል ይሄዳልም። እግዚአብሔር ለልጆቹ የሚያፈሰውን ምድር ከተፈጠረ ጀምሮ ያላየችውን ጸጋውን ሲያድላቸውም በግልጽ ይታያል። እርጉሞች ደግሞ በአጸደ ነፍስ በሲኦላቸው ወድቀው በአካለ ሥጋ የቀሩም የጥፋት ልጆች ካሉ በስቃይ ማጥ ውስጥ ወድቀው በሰዓት እየተበጠሩ እስከሚሄዱ ድረስ ይመለከቱት ዘንድ የግድ ሆኗል። የልዑል ኃይሉንም ለካዱ የለምም ለሚሉ ዲያብሎስንም ለሚያመልኩ ማንም አይደፍረን ብለው በኃይላቸውና በጉልበታቸው እንዲሁም በሀብታቸው ተመክተው ለሚገሰሉ ሁሉ የፈጣሪንም ትዕግስት እንደ ቂልነት እንደ ከንቱነት በመቁጠር ለተኮፈሱ ጥበብ ልብሳችን ዲያብሎስ ጋሻችን ብለው ለተቀመጡት ለአንዴም ለሁሌም መዝገባቸው ተዘግቶ ከአባታቸው ጋር ወደ እሳት መውረድ አለባቸው። ይህም ይሆን ዘንድ በልዑል ታዟል። ማንም ሳያግደው ተፈጻሚ ይሆናል። ታሪካቸውም ዝክራቸውም ቅሬታቸውም ዘራቸውም ከምድረ ገጽ ይጠረግ ዘንድ ታዟል። ስለሆነም ይህ የሁለተኛ የእሳት ወንፊት በመጀመሪያው የእሳት ወንፊት ያልተዳረሰውን አሸፍኖ በተለይ የአመጽ መሪዎችንና የእነሱ የተዋረድ ናዛዥ አዛዥ ታዛዦችን ኢላማው አድርጎ የሚመጣ ይሆናል። ህዝባቸው እንዳይሰማ እንዳይጸጸት እንቅፋት የሆኑ ገዢዎችም የሚዲያ ሰዎችም በተለይ በዚህ ጉዳይ ውሳኔ ሰጪዎች የሆኑ ሁሉ ሙሉውን መልእክቶች ለህዝብ እንዳይደርሱ አቅማቸው የፈቀደውን ሁሉ መሰናክል በማድረጋቸው የማይወጡበት ፍጹም ያልገመቱት ሞትን እንዲለምኑ እያደረገ የሚፈጫቸው ሰዓት ታዞላቸዋል። ከህዝብ መሃል እየለዩ የሚበሏቸው ዓለም ያላየችው በምንም መሳሪያ የማይቋቋሙት የአውሬ አይነቶች ይፈሱባቸዋል። በአሰቃቂ ሁኔታም ምልክት አልባ የሆነውን የአዳም ዘር በሙሉ ይቆረጥሙታል። ርዕደ መሬት ዛሬ ከምናየው በላይ ከ7 እጥፍ ጀምሮ እስከ 49 እጥፍ ድረስ ጨምሮ ይመጣል። በተከሰተበት ስፍራ አገርም ከሆነ እንደ አገር አይኖርም። አካባቢም ከሆነ በላዩ ላይ የሰውም ሆነ የሌላ ምልክት አይኖርም። በአንድ ጊዜ በሚሊዮኖችና በሚሊዮኖች የሚቆጠሩ ህዝቦች መሰናበት የተለመደ ክስተት ይሆናል። የኒኩለር ፍጹም ጥፋት በጨበጡት አገሮች ሁሉ ላይ ይሆናል። በጃፓን የተከሰተው አደጋ ከሚመጣው ጋር ሲነጻጸር አደጋና ጥፋት እንዳልሆነ ይታመናል። ማዕበሎች ሁሉ ስም እያወጣችሁላቸውም ሆነ ያልሰየማችኋቸው እስካሁን ካያችኋቸው በላይ ከ7 እጥፍ ጀምሮ እስከ 49 እጥፍ ጎልብተው ይመጣሉ። ማንም በእርዳታ ረዳዳ አያመልጣቸውም። አውሎ ነፋሶች ሰው አይቶም በማያውቀው ፍጥነትና ጉልበት ይመጣሉ። ጠርገውም ያለ ምልክት ያጠፋሉ። ጉልበታቸውም በ49 እጥፍ ያድጋል። በረዶች እስከ ዛሬ ከምናውቃቸው የ1 ግራም ክብደታቸው በላይ እስከ 50 ኪሎ በሚሆን ክብደት በተለያየ ቅርጽ ፍጹም ያጠፉ ዘንድ በተመረጡ ቦታዎችና ሰዎች ላይ ይወድቃሉ። ቤትንም መሸሸጊያንም ያወድማሉ። ማህበራዊ፣ ፖለቲካ፣ ኢኮኖሚያዊ ቀውሶች ሁሉ አሁን ከምናየው ሰፍተው ሁሉንም የምድር አካል ሸፍነው ከ7 እጥፍ ተነስተው 49 እጥፍ በሆነ የጥፋት ኃይል ምድርን ይከድናሉ። ገዢና ባለ ሀብት ነኝ የሚልና የእነዚህ ጋሻ ጃግሬ ሁሉ ከምድረ ገጽ የሚያጠፋቸው በርባሪና ጠራጊ እሳት ታዞላቸዋል። በሽታዎች እጅግ አደገኛ በሆኑ ቫይረሶች እየፈሉ ይመጣሉ። በሚሊዮኖች የሚቆጠሩትን የአዳም ዘር ምልክት አልባ የሆኑትን ሁሉ ያጠፋሉ። ለረሃብተኞች ደራሽ ስለማይኖር ሚሊዮኖችን መውሰድ ስራቸው ይሆናል። ምልክት አልባው ሁሉ የጥፋቶች ሁሉ ኢላማ ይሆናል። ዓለም ለዘመናት ያደራጀችው መመኪያዋ ሁሉ ከንቱ ሆኖ ከነምልክቱም ይጠፋል። በአጠቃላይ በሙሉ መልእክት ኢትዮጵያ የዓለም ብርሃን በሚለው አፈጻጸም መልእክት 3 ገጽ 83 እስከ 87 የመጨረሻው ማሰሪያ ቃልና ትእዛዞች የሚለውን የሚገልጽ ሲሆን እነዚህ የመጨረሻ ትእዛዞች ዓለም በመጀመሪያ እሳት ወንፊት ሲበጠሩ እንድናይ አድርጎናል። ዛሬም በዚህ ሁለተኛው የእሳት ወንፊት በትእዛዞች ውስጥ የተጠቀሱትን ቅጣቶች ሁሉ በ7 ጊዜ 7 እጥፍ አብዝቶ ይጠርግ ዘንድ በልዑል ፈቃድ በእኔም በባሪያው በኩል ነው ታዟል። ምልክት አልባው ተዋህዶን እምነት ንቀህ ከንቱን የተከተልህ በጥበብህ በጉልበትህ በሀብትህ የታመንክ የልዑል ጠላት፣ የእናቴ ድንግል ጠላት፣ የወዳጆቼ የከበሩት ቅዱሳን መላእክት ጠላት፣ የተዋህዶ እምነት ጠላት የት ትደበቃለህ? ወዴትስ ትሸሸጋለህ? እንግዲህ ዛሬም መርዶህን ስማ፣ አብቅተሃል። መጪውን ጥፋትን በምንም ዘዴ በምንም መንገድ አታልፈውም። መልካም ስንብት። እንዲሁም የየክፍለ አህጉሮቹን የሁለተኛ ዙር የእሳት ወንፊት ዕጣ ፈንታቸውን በየራሳቸው ገጽ ማብራሪያ ይሰጥበታል። ይህች ከእግዚአብሔር ዘንድ የበደለኛ ዕድል ፈንታ ግፈኛም ሁሉን ከሚችል አምላክ ዘንድ የሚቀበላት ርስት ናት። ልጆቹ ቢበዙ ለሰይፍ ይሆናሉ፣ ዘሩም እንደ እንጀራን አይጠግብም። ለእርሱ የቀሩት በቸነፈር ይቀበራሉ፣ መበለቶቻቸውም አያለቅሱም። እርሱ ብርን እንደ አፈር ቢከምር ልብስንም እንደ ጭቃ ቢያዘጋጅ እርሱ ያዘጋጀው ይሆናል፣ ነገር ግን ጻድቅ ይለብሰዋል።
ብሩንም ንጹሐን ይከፋፈሉታል። የሚሰራው ቤት እንደ ሸረሪት ድር ይሰራል፣ ጠባቂም እንደሚሰራው ጎጆ ነው። ባለጠጋ ሆኖ ይተኛል፣ ዳግመኛም አይተኛም። ዓይኑን ይከፍታል፣ እርሱም የለም። ድንጋጤ እንደ ጎርፍ ታገኘዋለች፣ በሌሊትም አውሎ ነፋስ ትነጥቀዋለች። የምስራቅ ንፋስ ያነሳዋል፣ እርሱም ይሄዳል፣ ከቦታውም ይጠርገዋል። እርሱ ይጥልበታል፣ አይራራለትም። ከእጁም ፈጥኖ መሸሽ ይወድዳል። ሰው በእጁ ያጨበጭብበታል፣ ከስፍራውም በፉጨት ያስወጡታል። መጽሐፈ ኢዮብ ምዕራፍ 27 ከቁጥር 13 እስከ 23። የመጀመሪያ የእሳት ወንፊት እያበጠረ አሁንም ስላልተመለስክ ከላይ በቃሉ እንደምትረዳው ሁለተኛው የእሳት ወንፊት ታዞልሃል።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ